15ኛ ጠቅላላ ጉባኤውን ያካሄደው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት እንዳስታወቀው የሀገሪቷን ኢኮኖሚ ለመደገፍ በርካታ ስራዎችን ማከናወኑንና እያከናወነ እንደሚገኝ ነው የገለጸው። ይሁን እንጂ መንግስት በኢኮኖሚ ግንባታ ውስጥ የግሉን ዘርፍ ማዕከል ያደረገን ስራን በማከናወን በኩል አነስተኛ እንቅስቃሴ ይስተዋላል ሲል አስታውቋል። ይህንንም መሰረት ያደረገ በ2025 ተግባራዊ የሚሆን የ5 ዓመት የኢኮኖሚ ፖሊሲ ምክረ ሀሳብ ማዘጋጀቱን አስታውቋል። ይህም የመንግስትን ፖሊሲ የሚደግፍ ነው ሲል ነው ምክር ቤቱ የጠቆመው።
የግል ዘርፉ በሀገራችን ተደንቆና ተደቅኖ የቆየውን ስር የሰደደ ችግር በእጅጉ ለመቀነስ ብሎም የሁላችንም ፍላጎት የሆነውን ጠንካራና ዘላቂ የኢኮኖሚ እድገት እውን ለማድረግ የበኩሉን እንዲወጣ አሁንም ሁኔታዎች ይበልጥ ሊመቻቹለት እንደሚገባ ለሁላችንም እጅግ በጣም ግልጽ ነው። አሳሳቢ እየሆነ የመጣውን የሀገሪቷን ኢኮኖሚና ተያያዥ ችግሮችን ለመቅረፍ መንግስት ሊከተል ይገባዋል ያልነውን የግል ዘርፉን ማዕከል ያደረገ የ2025 የ5 ዓመት የፖሊሲ ፕላን ምክረ ሀሳብ ለመንግስት ለማቅረብ ዝግጅታችንን አጠናቀናል። እየተሰራ ያለው ይህ ሰነድ በዋና ዋና ኢኮኖሚ ጉዳዮች ላይ የሚያተኩር መፍትሄ ጠቋሚ ምክረ ሀሳቦችን ከመያዙም በላይ የወደፊቱ የግል ዘርፍ ጉዞ ምን መምሰል እንዳለበት የሚያሳይ ነው።
ሌላው ምክር ቤቱ በመድረኩ ላይ ያነሳው የከተማዋን ብሎም የሀገሪቷን ኢኮኖሚ በአፍሪካና በዓለም ተወዳዳሪ እንዲሆን ለዘርፉ በሚያስፈልጉ መሰረተ ልማቶች ላይ ትኩረት መደረግ እንዳለበት አሳስቧል። በንግዱ ማህበረሰብ ላይ ችግሮች መኖራቸው የሚታመን ነው ያለው የከተማው አስተዳደር ችግሩን ለመቅረፍ የንግዱ ማህበረሰብ ከመንግስት ጋር በመሆን መስራት ያስፈልጋልም ብሏል። የዘርፉን ዘለቄታዊ ልማት ለማረጋገጥ መንግስት ትኩረት እንደሚሰጠውም በመግለጽ
የንግዱ ማህበረሰብና ዘርፎች ያልተፈቱላቸው በርካታ ማነቆዎች መኖራቸው በዘርፉ እድገት ላይ አሉታዊ ጫና ማሳደሩ አልቀረም። የንግድ መሰረተ ልማት ላይ፣ የንግድ ቦታ አቅርቦት ላይ፣ የንግድና የታክስ ስርዓቱ ላይ፣ ህገወጥ ንግድና ኮንትሮባንድ ላይ እና የመሳሰሉት የንግዱ ማህበረሰብ በርካታ ያልተመለሱለት ጥያቄዎችና ተግዳሮቶች ናቸው። እነዚህን ተግዳሮቶችና ችግሮች የሚፈቱና የዘርፉን አዳጊ ፍላጎቶች የሚያሟሉት በመንግስት ብቻ ሳይሆን መንግስትና የግሉ ዘርፍ በጋራ በመመካከር፣ በመነጋገርና አጋርነትና ትብብር በመፍጠር አብረን ስንሰራ ብቻ ነው።
ምክር ቤቱ በ15ኛው ጠቅላላ ጉባኤው ላይ የ2011 ዓመተ ምህረት የስራ ክንውንና የኦዲት ሪፖርትን ሰምቶ መገምገም፣ ውሳኔዎችን ማስተላለፍ፣ አጀንዳዎችን ማጽደቅና የቀጣይ ትኩረት አቅጣጫዎች ላይ ትኩረት በማድረግ ውሎውን አጠናቋል።